ሰላም፣ እንደምን ውላችኋል። ዕለታዊ የቢዝነስ መረጃዎችን ከአዲስ ቻምበር ይዘን ቀርበናል። እንድትከታተሉን በአክብሮት ጋበዝን። በነዳጅ ውጤቶች የግብይት ሰንሰለት ላይ የሚስተዋሉ ህገወጥ ድርጊቶችን ለመቆጣጠር ረቂቅ አዋጅ መዘጋጀቱ ተነገረም። በአራት ክፍሎችና 28 አንቀጾች የተዋቀረው አጠቃላይ ረቂቅ አዋጁን ይዘትና አስፈላጊነት በዝርዝር የነዳጅና ኢነርጂ ባለስልጣን የህግ ዳይሬክተር ሀብታሙ ሚልኪ ለተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አቅርበዋል። ከአስመጪው እስከ ተጠቃሚው ድረስ በቴክኖሎጂ የተደገፈ ቀልጣፋ፣ ግልጽና አስተማማኝ ብሎም ፍትሐዊና ተደራሽ የአቅርቦት ስርጭትና የችርቻሮ የአሰራር ስርዓትን መዘርጋት ማስፈለጉን ገልጸዋል። የምክር ቤቱ ቋሚ ኮሚቴዎችም በረቂቅ አዋጁ ላይ ከሚመለከታቸው ባለድርሻ አካላትና የዘርፉ ተዋናዮች ጋር ውይይት ከተደረገ በኋላ ረቂቁ በቴክኖሎጂ የታገዘ የግብይት ሰንሰለትን የሚዘረጋ መሆኑን ኮሚቴው አስታውቋል። የነዳጅ ውጤቶች ከተፈቀደ ቦታ ውጪ ማከማቸት፣ ከግብይት ስርዓት ውጭ መሸጥ፣ ወደ ጎረቤት ሀገራት በኮንትሮባንድ ማጓጓዝና ሌሎች ህገወጥ ተግባራት መፈጸም የሚያስከትለው የወንጀል ተጠያቂነት በረቂቅ አዋጁ በዝርዝር ተደንግጓል። ሶስተኛው የማዕድን ቴክኖሎጂ ኤክስፖ በአዲስ አበባ ተከፈተም። የማዕድን ሚኒስቴርና ተጠሪ መስሪያ ቤቶች በጋራ ባዘጋጁት ኤክስፖ ላይ የማዕድን አምራቾች፣ ላኪዎችና ቢሮዎች የሚያቀርቡትን ምርትና አገልግሎቶቻቸውን ለማስተዋወቅ ይዘው ቀርበዋል። በክብር እንግድነት የተገኙት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በመንግስት ልዩ ትኩረት ከተሰጣቸው ዘርፎች ውስጥ አንዱ የማዕድን ዘርፍ መሆኑን ገልጸዋል። በማዕድን ፍለጋና ምርት መሰማራት የሚፈልጉ ኩባንያዎች እንዲሰማሩም መንግስት ምቹ ሁኔታ መፍጠሩን ተናግረዋል። ህገወጥ የማዕድን ግብይት ላይ ጠንካራ ቁጥጥር እየተደረገ መሆኑንና ፋብሪካዎችም ወደ ስራ በመግባታቸው ጭምር በዘርፉ ከፍተኛ ውጤት እየተገኘ መሆኑንም ገልጸዋል። በቀጣይም የባህላዊ ማዕድን ማውጣት ሂደትን በማስቀረት ግዙፍ ፋብሪካዎችን ማስፋፋት ላይ ይሰራል ማለታቸው ከሚኒስቴሩ ያገኘነው መረጃ ያመለክታል። ኢትዮጵያ በኳታር ዓለም አቀፍ የቱሪዝም አውደ ርዕይ ላይ እየተሳተፈች ትገኛለች። በዶሃ ኤግዚቢሽንና ኮንቬንሽን ሴንተር በተካሄደው ሶስተኛው ኳታር ትራቭል ማርት 2024 የቢዝነስ አውደ ርዕይ ላይ በቱሪዝም ልማት ውስጥ አዳዲስ ኢንቨስትመንቶችን ለማካሄድ እድል የሚሰጥ ነው ተብሏል። ጎን ለጎን የቱሪዝም ባለሙያዎችም ስለ ዘርፉ እድሎች፣ ተግዳሮቶችና የፖሊሲ መፍትሄ ሀሳቦች የሚቀርቡበት ውይይቶች እንደሚካሄዱም ተነግሯል። በዶሃ የኢትዮጵያ ኤምባሲ ከኢትዮጵያ አየር መንገድ ጋር በመሆን ባዘጋጁት የኢትዮጵያ ታሪካዊ ቦታዎች፣ የቱሪዝም መዳረሻዎችና የኢትዮጵያ ታሪክ በአውደ ርዕዩ ለጎብኚዎች መቅረቡን በኳታር የኢትዮጵያ ኤምባሲ መረጃ ያመለክታል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቻይና፣ ካናዳና ሜክሲኮ ላይ ታሪፍ እንደሚጥሉ ቃል ገቡም። ትራምፕ ይህንን ታሪፍ እንደሚጥሉ ያስታወቁት ትሩዝ ሶሻል በተሰኘው ማህበራዊ ሚዲያቸው አማካኝነት ነው። ታሪፉን የሚጥሉት በህገወጥ መልኩ ወደ አሜሪካ የሚገቡ ሰዎችን ለመግታትና የአደገኛ እጽ ዝውውርን ለመከላከል እንደሆነም ገልጿል። በአውሮፓውያኑ ጥር 20 ስራቸውን የሚጀምሩት ትራምፕ በመጀመሪያ ቀናቸው ከካናዳና ሜክሲኮ የሚገቡ ምርቶች ላይ የ25% ታሪፍ የሚጥል ትዕዛዝ እንደሚፈርሙ አስታውቀዋል። ትራምፕ በምርጫ ዘመቻቸው ወቅት ሜክሲኮና ቻይና ላይ እስከ 100 እጅ የሚደርስ ታሪፍ እጥላለሁ በማለት ሲዝቱ እንደነበር ይታወሳል። ትራምፕ የታሪፍ ጭማሪ ለማድረግ ቃል ከገቡ በኋላ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በንግድና የድንበር ጉዳዮች ዙሪያም በስልክ ማውራታቸው ተሰምቷል። ትራምፕ በእነዚህ ሀገራት ላይ ታሪፍ ጣሉ ማለት ወደ አሜሪካ የሚገቡ ዕቃዎች ላይ የዋጋ ጭማሪ ይደረጋል ማለት ነው። ዘገባው የቢቢሲና የሮይተርስ ነው። አድማጭ ተመልካቾቻችን፣ ከአዲስ ቻምበር ለዕለቱ የያዝናቸው የቢዝነስ መረጃዎች ያዳመጣችኋቸውን ይመስል ነበር። መልካም ጊዜ፣ በያላችሁበት መልካም ጊዜ።